የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች ያለ ፍርድ ቤት ትዕዛዝ መያዝን ጨምሮ የተለያዩ ችግሮች ይደርሱብናል አሉ። ሰራተኞች ይህን ጥያቄ ያቀረቡት በሕዝብ እንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሰነዶች ማረጋገጫና ምዝገባ አገልግሎት የአገልግሎት አሰጣጡን ዋናው መስሪያ ቤቱን ዛሬ በጎበኙበት ወቅት ነው። የጉብኝቱ አካል የነበረው ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አሰናድቷል። ቀጥሎ ይቀርባል።
የሕዝብ እንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሰነዶች ማረጋገጫና ምዝገባ አገልግሎትን የአገልግሎት አሰጣጡን የዋና መስሪያ ቤቱን ጨምሮ የተመረጡ ቅርንጫፎችን ዛሬ ጎብኝቷል። ተቋሙ በመገናኛና ቦሌ የሚገኙ ሁለት ልዩ ቅርንጫፎችን ጨምሮ በአጠቃላይ 17 ቅርንጫፎቹ ላይ በቴክኖሎጂ የተደገፉ አገልግሎቶችን እየሰጠ መሆኑን ለቋሚ ኮሚቴው በሪፖርቱ አሳውቋል። በእነዚሁ ቅርንጫፎቹ በቀን ለ6000 ያህል ሰራተኞች አገልግሎት እየሰጠ ሲሆን ከሚሰጣቸው አገልግሎቶች ውስጥም 70% የሚሆኑት የውክልና አገልግሎቶች ናቸው ብሏል። ከአገልግሎት ክፍያም በቀን ከ8 ሚሊየን ብር በላይ ገቢ እየሰበሰበ ስለመሆኑ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳውቋል።
እንግዲህ ይሄ ተቋም በ17 ቅርንጫፍ በቀን ከ6000 በላይ ተገልጋይ ተቀብለን እናስተናግዳለን። በቀን ወደ 8 ሚሊየን ገቢ የሚሰበስብ ተቋም ጭምር ነውና በአመት ከ1.5 ሚሊየን በላይ ተገልጋዮችን ተቀብሎ የሚያስተናግድ እንዲሁም ደግሞ ወደ 1 ሚሊዮን የሚጠጋ ጉዳዮችን ተቀብሎ የሚያስተናግድ ተቋም ነው። በአመት 2.5 ቢሊየን ድረስ ተሰብስቧል። ባለፈው በዘንድሮ እስከ 3 ቢሊየን እቅድ ይዘናል ለመሰብሰብ ማለት ነውና በዚህ በተገልጋይ ብዛት ጋር ተያይዞ የሚመጡ መጭበርበሮችን ከመከላከል፣ ሀሰተኛ ሰነዶችን ከመከላከል አንጻር ተቋሙ በየጊዜው ራሱን ሪፎርም እያደረገ የሚሄድ ነው።
ከቋሚ ኮሚቴ አባላት ጋር ምክክር ያደረጉት የሰነዶች ማረጋገጫና ምዝገባ አገልግሎት ሰራተኞች በበኩላቸው አገልግሎት አሰጣጡን ይበልጥ ማሻሻል ይቻል ዘንድ ቢስተካከሉ ያሏቸውን ጉዳዮች አንስተዋል። ሰራተኞች ካነሷቸው ጉዳዮች መካከል የደሞዝ ጭማሪና ጥቅማ ጥቅም እንዲሁም ያለ ፍርድ ቤት የመጥሪያ ትዕዛዝ የሚፈጸሙ የሰራተኞች እስር ጉዳይ ይገኝበታል።
ረጅም ሰዓት ነው የምንሰራው። Shift አለው። ጠዋት 2 ሰዓት የሚገባው 11 ተኩል ይወጣል። ምሳ ሰዓቷን ታሳቢ ተደርጎ 3 ሰዓት የምንገባው ሰዎች 1 ሰዓት እንወጣለን። በሰራነው ልክ ሊከፈለን ይገባል የሚል ነው የምናነሳው።
ጥፋት ያጠፋ ሊያዝ ይችላል። ነገር ግን ሲያዝ የሕጉን አካሄድ ተከትሎ ነው መያዝ ያለበት እንጂ ብድግ አድርጎ ፖሊስ ከተቀመጠበት እየሰሩ እያሉ ነው አንዳንዴ መሳቢያቸውንም ሳይቆልፉ የሚሄዱት። የፍርድ ቤት ወረቀት ሳያመጣ ምን ሳይል ቀጥታ ይመጣል። ከተቀመጠበት ብድግ አድርጎት ነው። እንደዚህም እየሆነ እየታሰሩ ያሉብን ሰራተኞች አሉ።
ከ2 ሰዓት እስከ 1 ሰዓት ከሰኞ እስከ ዓርብ የምንሰራው እንደተጠበቀ ሆኖ ማለት ነው። ቅዳሜ እስከ 11 ተኩልና እሁድ የምንሰራቸው ስራዎች አሉ። ምክንያቱም አብዛኛው ማህበራቶች በእኛ ስር ስለሆነ የሚጸድቁት ከ50 ሰው በላይ የሆኑትን እሁድ ነው የምናስተናግዳቸው። ከደሞዝም ይልቅ አሁን ባለሙያውን እያስፈራ ያለው የፖሊሱ ጉዳይ ነው። Imagine ከታሰሩት ልጆች የእኛ ሰራተኛ ጥፋተኛ ተብሎ እንኳን የተወሰነበት የለም። ግን ፖሊስ ካለምንም ቅድመ ሁኔታ ነው መስሪያ ቤቱን ሳይጠይቅ እኛን አንጠልጥሎ የሚወስደን።
አዲስ አበባ መስተዳድር ሰራተኞች የቤት allowance አላቸው፣ እኛ ግን የለንም። ምክንያቱም እኛ አሁን ከፌዴራል ተቋሞች በጣም ስራን ህዝብን በማገልገል የሚታወቅ መስሪያ ቤት ሰነዶች ማረጋገጫ ነው። ግን ምንም የምናገኘው ጥቅም የለም። መንግስት ልዩ ትኩረት ሊያደርግ ይገባል።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባልና የልዑካኑ ሰብሳቢ አዳሌ ኦዳ ተቋሙ አገልግሎት መስጠት ብቻ ሳይሆን ለመንግስት ገቢ እያስገኘ በመሆኑ ሊደገፍ ይገባል ብለዋል። ሰብሳቢው አክለውም ከጥቅማ ጥቅምና ከትርፍ ሰዓት ክፍያ ጋር ተያይዞ ሰራተኞች ያነሷቸውን ጥያቄዎች ለሚመለከተው የመንግስት አካል ቋሚ ኮሚቴው ሪፖርት እንደሚያቀርብም ተናግረዋል። በተለይም የተቋሙ ሰራተኞች በስራ ላይ እያሉ ያለ ፍርድ ቤት ትዕዛዝ የሚፈጸም እስር ካለ ጉዳዩ ከሚመለከተው የመንግስት አካል ጋር ውይይት እንደሚደረግበትም ገልጸዋል።
ብዙ ተቋማትን እንደዚህ ስለምናይ እናንተ እውነተኛ አገልጋዮች መሆናችሁን እኔ መመስከር እችላለሁ። ግን እንደዚህ አገልግሎት እየተሰጠ ዋጋ ከፍሎ መስዋዕትነት ከፍሎ አገልግሎት እየሰጠ ያለ ሰራተኛ በፖሊስ direct መጥቶ የሚያዝበት ሁኔታ seriously እሱ የምናየው ይሆናል። የዛ አይነት አሰራር ካለ የምንነጋገርበት ይሆናል። በ feedback ኡም በግብረ መልሳችንም አጠንክረን እሱን መልስ እንሰጥበታለን የሚል ሀሳብ አለኝ።
የህዝብ እንደራሴዎች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ የሰነዶች ማረጋገጫና ምዝገባ አገልግሎት ሌሎች ቅርንጫፎችንም በቀጣይ ተዘዋውሮ የስራ ምልከታ እንደሚያከናውን አሳውቋል።